መነሻው ምንድን ነው? እንደው እናንተ ከጠላት ጋር ውጊያ ላይ ነበራችሁ፣ እነሱ ደግሞ ተደርበው ነው የመጡት ወይንስ ጠላትን ካባረራችሁ በኋላ ነው የመጡት?
ጠላት ከኛ ጋር ቀጥታ ፊልሚያ ሲጀምር እነሱ እየመጡ አድረው ስለነበረ ቀጥታ ከጠላት ጋር እኩል ነው ጉዞ የጀመሩትኝ። ከጠላት ጋር እኩል ነው ጉዞ የጀመሩት። የሀገር ሽማግሌና የሃይማኖት አባቶች በመሀል ገብተው ተኩሱን እንዲቆም አደረጉ። እነሱ የሚሉት ኮርኔል እጅ ስጥ ነው የሚሉት ያለ፣ እኔ ለጠላትም እጅ አልሰጠሁኝ እስካሁን። ነገር ግን የወገን ጠላት እጅ ስጥ የሚለኝ ከሆነ ታሪካዊ ስህተት እየሰራችሁ ነው። በጣም
ሰላም ጤና ይስጥልኝ የመረጃ ታይምስ ቤተሰቦች እንደምናላችሁ። በመላው ዓለም የምትኖሩ ኢትዮጵያውያን በሰዓቱ መደመጥ ያለባቸው መረጃዎችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። በቆይታችን ከምንመለከታቸው መረጃዎች መካከል በጎጃም እየተደረገ ያለው ጦርነት በተመለከተ በርካታ መረጃዎች እናነሳለን። በተለይ በጎጃም እዝ ብሬን ዲሽቃ የታጠቀ 6 ክፍለ ጦር ይዞ ኮሎኔል ጌታሁን ላይ ጦርነት የከፈተው የአገዛዙ ሰራዊት ሽንፈት እየገጠመው እንደሆነ መረጃዎች ደርሰውናል። የአካባቢው ጦርን መክቶ አቁሟቸዋል የተባለው አሁንም በተጠንቀቅ ላይ ይገኛሉ። ከዚህ ጋር ተያይዞ ክቡራን የመረጃ ታይምስ ቤተሰቦች በእነ ሀብታሙ ሚዲያ 360 በዘመነና በኮሎኔል መካከል የተፈጠረውን አለመግባባት ወደ ሰፋ ልዩነት በመውሰድ የሚያደርጉት ጥረት የጎላ ሆኖ ታይቷል። ችግራቸውን አደባባይ ለጠላት አጉልቶ በማሳየት ለጠላት አሳልፎ ለመስጠት የሚያደርጉትን ሩጫ ስንመለከት በትግል ጠለፋው ላይ እጃቸው እንዳለበት የሚያሳይ ጉልህ ተግባር እንደሆነ ነው የሚያሳየው። ክቡራን የመረጃ ታይምስ ቤተሰቦቻችን በዚህ ጉዳይ ኢትዮ 360 ያወጡትን መረጃ በተለይ ደግሞ ከኮሎኔሉ ጋር ያደረጉትን የስልክ ልውውጥ ወደ እናንተ መጨረሻ ላይ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩም። በሌላ በኩል ደግሞ ከወደ ፌዴራል አካባቢ የተሰማው መረጃ እጅግ በጣም አሳዛኝ ነው። አማራውን ከፋፍለው ለመግዛት እንዲያመቻቸው እየሄዱበት ያለውን ርቀት ስንመለከት የሚያስተዛዝብ ነገር ሆኗል። ጠቅላይ ሚኒስትር አብይ አህመድ የአገው ክልል የክልል እንሁን ጥያቄን ተቀባይነት ሊሰጡት እንደሆነ ተሰምቷል። የአገውና የአማራ ሕዝብ የመነጣጠል ህቡዕ ተልእኮውን እየሰራ ያለው የኦሮሞ ብልጽግና አማራውን ለመዋጥና ለመሰልቀጥ የአገውን ሕዝብ ጥያቄ ያልሆነውን ጉዳይ ጫፍ ለማድረስ ሲታትር መመልከት እጅግ ያሳፍራል። በዚህ ጉዳይም የምንላችሁ መረጃዎች አሉን። ክቡራንና ክቡራት የመረጃ ታይምስ ቤተሰቦች እስከ መጨረሻው ድረስ ስትቆዩ like ና subscribe እንዲሁም ደግሞ share ማድረጋችሁ እንዳትረሱ። መልካም ቆይታ ተመኘን። ቀዳሚ ወዳደረግነው መረጃ ስናልፍ ወደ ትግራይ አካባቢ እናልፋለን። ህወሓት ለማዘጋጀት ያቀደው ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነታቸው አገለሉ የሚሉ መረጃዎች ተሰምተዋል። የኮሚቴው ምክትል ሰብሳቢ ተስፋዬ ገብረ እግዚአብሔር ለህወሓት ጉባኤ አዘጋጅ ኮሚቴ በጻፉት ደብዳቤ ከኃላፊነታቸው ራሳቸውን ስለማግለላቸው አሳውቀዋል። በኮሚቴው ስራ ውስጥ የሚታዩ ጣልቃ የመግባት፣ ከፕሮግራም ውጭ ስብሰባ መጥራት፣ ውሳኔዎችን መጠምዘዝና የመሳሰሉ ተግባራት እንዲታረሙ ለመስራት ብሞክርም አልተሳካም ብለዋል። የምታገልበት ድርጅት ዲሞክራሲያዊ፣ ግልጽና አሳታፊ መሆኑን አምናለሁ ያሉት ሰብሳቢው፣ ሆኖም በኮሚቴው ስራ ውስጥ ልቋቋማቸው የማልችላቸው አካሄዶች እየታዘብኩ ነው ሲሉ አብራርተዋል። ይህንን ስርዓት የለሽ አካሄድ ከእምነቴ፣ ከትግል አቋሜና ከሞራሌ የማይሄድ በመሆኑ ከሐምሌ 13 2016 ዓ.ም ጀምሮ ከኃላፊነቴ ራሴን አግልያለሁ ሲሉ ተደምጠዋል። የድርጅቱ አባልና አመራር ግልጽ እንዲሆንለት እስካሁን የገጠሙኝን እንቅፋቶችና ንቀት በመደበኛ ሚዲያ ይፋ አድርጋለሁ ብለዋል። አቶ ተስፋዬ የትግራይ ልማት ማህበር ስራ አስፈጻሚም ናቸው ተብሏል። በሌላ በኩል ወደ አማራ ክልል ስንመለስ በ27 ቀኑ የፋኖ ስብሰባ የነመከታው የነ ኮሎኔል ሙሀባው ስልክ operate ሲደረግ የነበረው በብሔራዊ መረጃ ደህንነት አገልግሎት ስለነበር ስለላ ስራ ሲሰራ መቆየቱ ይታወቃል። እናም ከጋሻ አሰግድ ስልክም ላይ መረጃ ሊሰበስቡም ይችላሉ። እናም ፋኖቻችን ካምፓቸውን እንዲቀይሩ፣ ስልካቸውን ከነሲም ካርዱ እንዲያስወግዱ፣ የደፈጣ ውጊያ ላይም ብቻ እንዲበረቱ መልእክት ተላልፏል። በማዕከላዊ ጎንደር ክፍለ ሀገር ግንባር በደንቢያና ላፋ ጣቁሳ ግንባሮች በተደረገ አውደ ውጊያም የጎንደር አርማዎች አርበኛ ሻለቃ ደረጀ በላይና አርበኛ ሻለቃ ሸርብ አሸንፍ በመሩት ወታደራዊ ዘመቻ የቤጌ ምድር ክፍለ ጦር ሰራዊት አብዛኛውን ሙትና ቁስለኛ ሲያደርግ ከ100 በላይ የፋሽስቱ አብይ አህመድ ሰራዊት ማርኳል ተብሏል። ይህ አገዛዝ አብቅቶለታል። አስተዳዳሪው ሰሞኑን በጎንቻ ሲሶ ወረዳ አራዊት ሰራዊት የፖለቲካ አመራሩም አብሮ ይዝመት በማለት ለውጊያ ተንቀሳቅሰው ነበር። ከዛም የሄደው ሰራዊትና ሚሊሻ አስክሬን ሆኖ ማረፊያውን ግንደወይን ገብርኤልና መድኃኔዓለም ቤተክርስቲያኖች የመቃብር ቦታ አድርጓል ነው የተባለው። በዚህ ውጊያ የወረዳው አስተዳዳሪ ገልባቸው አዳነ ከመቆረጥ ለጥቂት አምልጦ ግንደወይን ከተማ የገባ ሲሆን ከዛች ቀን በኋላ የቀብር ስነ ስርዓቱን ታድሞ ይህ መንግስት አብቅቶለታል፣ እኔም በቃኝ በማለት ወደ አዲስ አበባ መኮብለሉ ታውቋል። በሌላው ርዕሰ ጉዳያችን ስንመለስ ክቡራን የመረጃ ታይምስ ቤተሰቦቻችን ጠቅላይ ሚኒስትሩ የአገው የክልልነትን ጥያቄ ተቀባይነት ሊሰጡ መሆኑን ተሰምቷል። የአገውና የአማራ ሕዝብ የመነጣጠል ህቡዕ ተልእኮውን እየሰራ ያለው የኦሮሞ ብልጽግና አማራን ለመዋጥና ለመስልቀጥ የአገው ሕዝብ ጥያቄ ያልሆነውን ጉዳይ ጫፍ ለማድረስ ሲታትር መመልከት እጅግ ያሳፍራል። የብአዴን ምስለኔዎች ስለ ጉዳዩ ምንም የሚተነፍስ አንዳች ነገር አለመኖሩን በኦሮሞ ብልጽግና እንደፈለጉ የሚጋለቡ ሰጋር ፈረሶች መሆናቸውን አረጋግጠዋል። የጉራጌን የክልልነት ጥያቄ መመለስ ያልቻለም ፌዴሬሽን አማራው ላይ ሲሆን ሳይጠየቅ መሯሯጥን ይችሉበታል። በሌላ በኩል ክቡራን የመረጃ ታይምስ ቤተሰቦቻችን በነ ሀብታሙ አያሌው ሚዲያ በዘመነና በኮሎኔል መካከል የተፈጠረውን አለመግባባት ወደ ሰፋ ልዩነት ለመውሰድ የሚያደርጉት ጥረት የጎላ ሆኖ ታይቷል ተብሏል። ችግራቸውን አደባባይ ለጠላት አጉልቶ በማሳየት ለጠላት አሳልፎ ለመስጠት የሚያደርጉትን ሩጫ ስንመለከት በትግል ጠለፋው ላይ እጃቸው እንዳለበት የሚያሳይ ጉልህ ተግባር እንዳለው ነው። ክቡራን የመረጃ ታይምስ ቤተሰቦች በኮሎኔል ጌታሁንና በአርበኛ ዘመነ ካሴ መካከል አለመግባባቶች እንዳሉ መረጃዎች ወጥተዋል። ክቡራን የመረጃ ታይምስ ቤተሰቦች በሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች ተመልሰን እስከምንመጣ ድረስ ያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።